መልካሙን እንጋራ።
ጤና ይስጥልኝ።
ህይወት ካስተማረክ ትልቅ ትምህርት ቤት ናት። አሰላሙ አሌይኩም ወረህመቱላሂ ወበረከቱ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ደግሞ ይዤላችሁ የመጣሁት ህይወት ከተማርክባት ትልቅ ትምህርት ቤት ነች ትላለች። ትማሩበታላችሁ ብዬ አስባለሁ። ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። ህይወት ከተማርክባት ትልቅ ትምህርት ቤት ናት። ህይወት ካስተማረችህ በጥቂቱ ላካፍልህ። አንደኛ፣ ሰዎች መቆየት በማይችሉበት ጊዜና ቦታ አይቆዩም፣ ይሄዳሉ። መሄድ የተፈጥሮ ነፃነት ስለሆነ ፍላጎትን ማክበር ትልቅነት ነው። ሰው በፍቃዱ ካላደረገው በእናንተ ግዴታ መቼም ሊያደርገው አይችልም። ሁለተኛ፣ እውነተኛ ፍቅር ዘላቂ ነው። ነገር ግን ሰዎች በተለያዩ መንገድ ፍቅርን ሊያጡት ይችላሉ። በተለይ በርቀት ምክንያት እየተዋደዱ እየተፋቀሩ ሊለያዩ ይችላሉ። ሶስተኛ፣ አንዳንድ ሰዎች የማይወዷችሁ እናንተን ለነሱ ክፉ ወይም መጥፎ ሆናችሁ ሳይሆን ለእናንተ የሚሆን ቦታ ስለሌላቸው ነው። ስለዚህ እንደምወዳችሁ ውደዱኝ፣ እንደመረጥኳችሁ ምረጡኝ፣ ከእናንተ ጋር መሆን ስለምፈልግ እናንተም ከእኔ ጋር የመሆን ፍላጎት ይኑራችሁ አትበሉ። በህይወታችሁ የማይመስልላችሁን ከመከተል በላይ የሚያምር ነገር የለም። በህይወታችሁ የማይመስሏችሁን ከመከተል በላይ የሚያምር ነገር የለም። አራተኛ፣ በዚህ ዘመን በሰው ዘንድ ብዙውን ጊዜ ገንዘብ ፍቅር ከገንዘብ በዚህ ዘመን በሰዎች ዘንድ ብዙውን ጊዜ ገንዘብ ከፍቅር ገዝፎ ያለው ፍቅርን ቀምሳችሁ ብታውቁ ግን እመኑኝ እንዴት እድለኞች እንደሆናችሁ ትረዱ ነበር። የፍቅር ዋጋ ራሱ ፍቅር ነውና ላስረዳችሁ ይከብዳል። ነገር ግን ፍቅር ሳትማሩበት ሳትቀምሱት እንዳትሞቱ እመኛለሁ ይላል። አምስተኛ፣ በእጃችሁ ያለ ነገር እንደ ተራራ መመልከት ዋጋ ያስከፍላል። በእጁ የያዙት ወርቅ ሆነባችሁ ስጦታው ስታጡት እንዳትጸጸቱ። ጥሩ ነገር አክብሮ መያዝ እወቁበት። ስድስተኛ፣ በዚህ ጊዜ በፈተና መከራ፣ በችግር ውስጥ ሆናችሁ ከእናንተ ጋር የሚቆዩ ሰዎች በእውነትም የሚወዷችሁ ሰዎች ናቸው። አክብራችሁ አመስግናችሁ ያዟቸው። ሰባተኛ፣ እርዳታ የሚያስፈልጋቸው ሰዓት ከጎናቸው የሚሆኑ ሰዎች እንደሚጨነቁላችሁ፣ እንደሚወዷችሁ፣ እንደሚመቿችሁ ያሳያል። ተጠንቀቁላቸው። እርዳታ በሚያስፈልጋቸው ሰዓት ከጎናቸው የሚሆኑ ሰዎች እንደሚጨነቁላችሁ፣ እንደሚወዷችሁ፣ እንደሚያስቡላችሁ እያሳዩ ተጠንቀቁላቸው። ያልሞተ ሰው ይገናኛል እንደሚሉት አባቶቻችን ሊለያይ የሚችሉት አንድ አንድ ጊዜ ከረጅም ጊዜ በኋላ የሆነ ቦታ በሆነ አጋጣሚ ደግሞ ይገናኛሉ።
ለሚያልፍ ቀን የማያልፍ ቃል አትናገር። በጸብ ሰዓት ስሜታችሁን ተቆጣጠሩ። እጅ ክፉ ቃል አትናገሩ። አንዳንዴ ከመጥፎ ቃል መጥፎ ድርጊት ይቀላል። 9 ስኬትና ገንዘብ በሰው ያስከብባል። ዝም ብለህ ስኬትህ ላይ አተኩር። ያኔ የምትፈልጋቸውን ሲፈልጉ ታገኛለህ። አንድ ነገር ልንገርህ፣ ያጣኸው ውሃ ጉዳት አይደለምና ላጣኸው ነገር ተደሰት። አንዳንዴ ማጣቶችን መታደሎች ናቸው። አንዳንዴ ማጣቶችን መባረኮች ናቸው። የተሻለ እንዲመጣ ያልተሻለውን ቦታ መልቀቅ ነበረብህ። ምስጋና ጥለው ለሄዱት ላጣሃቸው ነገሮች ሁሉ የምትልበት ጊዜ ሩቅ አይደለም። አልሐምዱሊላህ ለሰጠኸኝም ላሳጣኸኝም ለወደፊትም ለምትሰጠኝ አልሐምዱሊላህ። ከወደዳችሁት ቤተሰብ like፣ share በማድረግ ቤተሰብ አድርጉኝ። ሌሎችም እንዲማሩበት share፣ like አድርጉ። በ comment አስተያየታችሁን ግለጹልኝ።
በርቱ አይቀር